ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።
ይሄ እንግዲህ የምታዩቸው እንዳለ እነዚህ ይሄ 300 ብር ነው የሚባለው፣ እነዚህ ናቸው። ያኛው በጣም ትልቅ ነው። እንግዲህ ይሄም አለ። ይሄም 300 ብር ነው።
ሰላም ለእናንተ ይሁን። ይህ ማራኪ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ አደረሰን። እንዴት ናችሁ? እንዴት በዓል እንዴት ይዟችኋል? በስደትም በሀገር ውስጥም ያላችሁ በዓል እንዴት እያሳለፋችሁት ነው ማለት ነው። እንግዲህ እኔ ጋር በዓል በጣም አሪፍ ነው፣ ደስ ይላል። ለዚህ ቀን መድረሳችን ራሱ ከምንም በላይ ነው፣ ከምንም በላይ ነው እና እግዚአብሔር የተመሰገነ ይሁን። በስራም ቢሆንም ብናሳልፍም ደስተኛ ሆነን ልናሳልፍ ይገባል። ይኸው እንግዲህ ዛሬ ደስተኛ ሆኜ እያከበርኩ ነው። በዛውም እንግዲህ ኩዌት ላይ ማለት ነው፣ ኩዌት ሀገር የምትኖሩ ቅርጫ የምትፈልጉ ያው ቅርጫ አለ ማለት ነው፣ የበሬ ማለት ነው። እንግዲህ ክትፎ ብዙ አይነት ነገሮችን እየሰሩ መመገብ ይቻላል ማለት ነው። በስደትም ቢሆን በሬውን ገዝቶ ልክ እንደ ኢትዮጵያና እስከ የዚህ ሀገር የኩዌት ዲናር 300 ዲናር ነው የሚገዛው ማለት ነው። አንዱ በሬ 300 400 ዲናር ነው። ውድ ነው በእርግጥ ወደ ኢትዮጵያ ሲመነዘር እንደዛ ነው ያሉት። እንግዲህ ወደ ኢትዮጵያ ሲመነዘር ብዙ ብር ነው ይመስለኛል የሚሆነው። በነገራችን ላይ በአሁኑ ምንዛሬ በተለይ አሁን ደግሞ አሁን ላይ በተለይ የኢትዮጵያ ብር ቅጠል በሆነበት ወቅት ማለት ነው ብዙ ይሆናል። 300 ዲናር 400 ዲናር እንደዛ አካባቢ ነው ያሉት። በእርግጥ ደግሞ በዓልን ለማክበር ያው ምንም ማለት አይደለም ማለት ነው። እና ገዝታችሁ እንግዲህ ቅርጫ እንድትበሉ አመለጣችሁ። ዛሬ ነበር እንግዲህ ቅርጫው፣ ኑና አሁንም ቢሆን ትደርሳላችሁ ማለት ነው። ያልገዛችሁ ኩዌት ያላችሁ፣ ሌላም ሀገር ያላችሁ እንደዛው ማለት ነው። እና ኩዌት ላይ በጣም ደስ ይል ነበር በዓል፣ አሪፍ ነው። እግዚአብሔር ይመስገን ማለት ነው። እግዚአብሔር ይመስገን ደስ የሚል በዓል ነው እያሳለፍን ያለ ነው። ሀገራችን ኢትዮጵያም ሰላም አድርጎልን ከዚህ የበለጠ ደግሞ ደስተኛው እንድናከብር ይፍቀድልን። የዛሬ ዓመት እንግዲህ ሰላም ያድርሰን። የዛሬን ቀን ደግሞ ስላሳየን እግዚአብሔር ክብር ምስጋና ለሱ ይሁን ማለት ነው። በጣም ደስ ብሎኛል። እንዴት ነው እናንተ ጋርስ በዓል ማለት ነው? በስደት ብንሆንም እንጀራም እንጋግራለን። እንግዲህ ብዙዎቻችን ወጥም እንሰራለን፣ ዳቦም እንጋግራለን። የሚቀርብን ጠላ ሳይቀር እንጠምቃለን። የሚቀርብን ነገር የለም። በነገራችን ላይ ያው ግን እንደ ሀገር አይሆንም፣ እንደ ቤተሰብ ጋር እንደማሳለፍ አይሆንም እንጂ በስደትም ቢሆን እግዚአብሔር ይመስገን ደስተኛ ሆነን ነው የምናሳልፈው ብዙዎቻችን። የተወሰኑት ደግሞ አይመቻቸውም። ቢሆንም ግን በተለይ ስራ ላይ ሆኖ የሚያሳልፍ ሰው ከሆነ ደስተኛ መሆን ይገባል ነው የምለው። ግን በዚህ በዓል ቀን በስደት ሀገር ያሉ በየእስር ቤቱ ማለት ስደት ሀገር ሆኖ እስር ቤት እንዲሁም ደግሞ ታመው ሐኪም ቤት ያሉ አሉና እግዚአብሔር እነሱን ያስባቸው፣ ለሀገራቸው ያብቃቸው፣ ምሕረቱን የሚላክላቸው፣ እንዲሁም ደግሞ ለእኛ ለሀገራችን ብለው የሚዋጉት ማለት ነው፣ የሚዋደቁት ለእኛ ለሀገራችን ለኢትዮጵያ ሰላም ብለው የሚዋጉ ማለት ነው። በጫማ እየዋሉ እያደሩና የሚበሉት የሚጠጡት የሌላቸው በደረቅ ብስኩት የሚዋጉ፣ በዓልን እንደ በዓል የማያከብሩ፣ ለአገር ብለው ለእኛ ብለው መስዋዕት እየሆኑ ያሉትን ወገኖቻችን እግዚአብሔር ይጠብቅልን። ኢትዮጵያ ሰላም ሆና እነሱም ደግሞ አርፈው በዓልን ለማክበር ያብቃቸው። እውነት ኢትዮጵያ ሰላም ሆና እነሱም እንደኛ እኩል በዓልን ለማክበር ያብቃቸው ነው የምለው። በተለይ እነሱ በጣም ያሳዝኑኛል ከኢትዮጵያ ውስጥ ማለት ነው። ይሄ ጦርነት ቢጠፋ ሌላው ሁሉ በቃ ይስተካከላል። ጦርነት የሚባል ነገር ከሀገራችን ላይ ያጥፋልንና ሰላም መጥቶ እነሱም በዓልን ለማክበር ያብቃቸው ማለት ነው። እና እንግዲህ ሁላችንም በዓልን ስናስብ ያው ምስኪን ወገኖችን እያሰብን ለሀገራችን ሰላም እየጸለይን ማክበር አለብን እላለሁ።
እንግዲህ በዓልም ደግሞ ባናከብር ራሱ ማለት ነው normal ስራ ላይ ሆኖ እየሰራን ራሱ እግዚአብሔርን እያመሰገንን መዋል አለብን ማለት ነው። በቃ ደስ ይል ነበረ። ብቻ እኔ ዘንድሮ በዓል ደስ ነው ያለኝ። ከጊዜ ወደ ጊዜ በፊት በፊት በቃ ይከፋኝ ነበር ምናምን እና ግን አሁን ሁሉን ነገር እያየሁ እያየሁ ስመጣ ለካ መድረስም ለካ ለቀኑ ለዚህ ቀን መድረስም ከምንም በላይ ትልቅ ነገር ዋናው ነውና ትልቁን ነገር ይዤ ነው ለካ ለትንሹ ነገር የማማረረውና ይቅር ይበለኝ እላለሁ እስካሁን ማለት ነው። ምንም ነገር ራሱ ባይኖር ማለት ነው እኔ መድረሴ ዋናው ትልቁ መሰረቱ ያ ነው ማለት ነው። እና በጣም ነው የሚገርመው ማለት ነው። ይሄንን ሀሳባችን እቅዳችን የሚከናወነው እኛ ስንኖር ነውና እግዚአብሔር በጤና በምሕረቱ ያኑረን። ሀገራችን ኢትዮጵያንም እግዚአብሔር ሰላም ያድርግልን፣ ሰላማን ያስፍንልን። እኛም በደስታ እንግዲህ መቼም የሚሰደድ ሰው ተከፍቶ ነው አይደለ? አቶ ነው ወይም ብር አጥቷል፣ ወይም ሰው አስከፍቶታል፣ ወይም አገር ላይ ለመኖር አልቻለም። በቃ ብዙ ነገር ነው ለመሰደድ መንስኤው። ወይ ሰው አላስኖረው ብለዋል አንድ ሰው፣ ወይም ደግሞ ችግር ገጥሞታል፣ ወይም የብር ችግር ይሆናል፣ ወይም ሰርቼ እለወጣለሁ ብሎ ብቻ ደስተኛ ሆኖ ሰው ካለው ሀገሩን ለቆ አይሰደድም። እና ሁላችንም እንደዛ ብለን ስለተሰደድን በደስታ ይመልሰን ማለት ነው። ሁላችንም የዛሬ ዓመት ደግሞ በሀገራችን ስቀን ተደስተን የምናከብር ያድርገን ማለት ነው። እግዚአብሔር ይፍቀድልን። እንግዲህ ዛሬ በጣም ደስ የሚል በዓል ነው። በጉራጌም ክልል በጣም ደስ የሚል በዓል ነው። በእኛም ደግሞ በአማራ ክልልም በጣም ደስ የሚል ይከበራል። በጣም በኃይለኛው ማለት ነው። መስቀል በዓላት ሁሉም ክብር አላቸው። መስቀልም ደግሞ እንደዛው ማለት ነው። በጣም ትልቅ በዓል ነው። እግዚአብሔር ይመስገን ማለት ነው። በጣም ብዙ ትውስታዎች አሉት መስቀል ማለት ነው። እኔ በተወለድኩበት አካባቢ አሁን አዲስ አበባ እንዲህ ሌላው ሌላ ቦታ ማታ ነው ደመራው የሚለኮስ ማለት ነው። እና እኔ ካለሁበት አካባቢ ግን ደመራ የሚለኮሰው ማለት ነው ሌሊት ነው ማለት ነው። ማታ ይደመራል። እንዞረውና ይዞሩትና ሆ ተብሎ ዝም ብሎ ያድራል ማለት ነው። እና ጠዋት ጠዋት አይደለም ሌሊት 11 ሰዓት ወይም 10 ሰዓት ይነሳሉ። ወጣቶች ናቸው። ሴት ያው ብዙም እንትን አይሳተም፣ ግን ያው ልጆች ልጆች ነው እንጂ ትልቅ እናት ምናምን የሆነች ቁማታ ያለች እንጂ ከነሱ ጋር አብራ እንትን አትልም። ግን ወንዶች ናቸው ዋናዎቹ እና እንደዛ ነው ቁሞ ነው የሚያዩት። ግን እርሚጦ የሚባል አለ የሚጠበስ፣ እሱ ሊጥ ነው ተወቅቶ የተዘጋጅቶ በደንብ ይቀመጥና እሱ ተጠቅሎ እሳቱ ስር ነው የምንጠብሰው። ለምሳሌ በቆሎ እንጠብሳለን። የሚጠበስ ነገሮች ብቻ ድንች ሳይቀር በቃ ተጠብሶ የሚበሉ ነገሮች ከዛ እሳት ላይ እየጠበስን እንበላለን። እንዲሁ ደግሞ ጎረቤቶች ደግሞ ስብስብ ብለው ቡና ያፈላሉ፣ በግ ይታረዳል። በቃ ደስ የሚል በዓል ነው። ዳቦ ይቆረሳል ምናምንና ደስ ይላል በዓሉ። ትልቅ በዓል ነው። በዛ ላይ ደግሞ ጎረቤት ጋር ውጭ ላይ ስለሆነ ጎረቤት ጋር ነው እና ደስ የሚል ነው። በቃ አሁን የኢትዮጵያ ገጠሩ አካባቢ ብዙ ጊዜ ውጭ ላይ ምግብ አይበላም። በረንዳ ላይ ሆነ ውጭ ላይም ሴት ልጅ ሆነ ወንድ ልጅ አይበላማ። የመስቀል ዕለት ግን ደስ የሚለው ውጭ ነው ሁሉ ነገርና ደስ እንደ ብርቅ እንደ በቃ ብርቅ ነገር ነው ብለን እንደ ብርቅ ነገር ነው የምናየው ማለት ነው። እና ደስ የሚል ቀን ነው የሚውለው ማለት ነው። እና እኔ መስቀልን በጣም ነው የምወደው። በዛ ላይ ደግሞ መድኃኒታችን ኢየሱስ ክርስቶስ በእሱ ላይ ተሰቅሎ ዋጋ የከፈለልን ነውና መስቀልን በጣም እወደዋለሁ፣ በጣም አከብረዋለሁ ማለት ነው። በተረፈ ደግሞ እንግዲህ የዛሬ ዓመት ደግሞ ቤተሰቦቼ ጋር ሁኜ እኔም ሆነ እናንተ እንድናከብር እግዚአብሔር ይፍቀድልን ማለት ነው። ይፍቀድልን። ያው እዚህ በመድረሳችን ደግሞ እያመሰገንን የነገን ደግሞ መድኃኒዓለም ነው የሚያውቀው። በእርግጥ የዛሬን ብቻ ነው እኛ የምናውቀው፣ የዛሬ ዓመቱን ደግሞ መድኃኒዓለም እሱ ያውቃል ማለት ነው። እና ሀገራችን ወገኖቻችን ይጠብቅልን እላለው። እስኪ በእናንተ አካባቢስ እንዴት ነው የምታከብሩት? እንግዲህ በእኛ ነገርኳችሁ፣ ርሚጦ የሚባል አለ። እንዲህ ብዙ ነገሮች አሉ የሚጠባበሱ። በቆሎ እሸት ይደርሳል እንጊዜ ሳላይ ነው የሚደርሰው። ብዙም በቃ ወቅቱ ራሱ እንጊዜ ነው የሚደርሰው እና የሚጀመረውን በቆሎ እሸት አሁን ላይ ነው ማለት ነው እኛ ሀገር ማለት ነው። እና እሱ ድንች እንዲህ የተለያዩ ነገሮች ይጠበሳሉ። ብቻ ደስ ይላል፣ በጣም ደስ ይላል። ከልጆች ጋር ሆነን በቃ ልጅ እንደ ልጅ ይጫወታል፣ ወጣቱም እንደ ወጣት፣ እናት አባትም እንደ እናት አባት ሁነው ቁጭ ብሎ በቃ እኩል በኩል ዘና የምንልበት በዓል ዘና እውነት ነው የምላችሁ ደስ ይላል በጣም ማለት ነው። በቃ መስከረም በነገራችን መስከረም ከወጣ በኋላ ደስ ይላል ሁሉም ነገር። እንግዲህ አሁን መስቀል ደግሞ ከዛ ደግሞ ይሄ ውሸቱ ምኑ ይደርሳል። ሀገራችን ሰላም ብቻ ነው የጠፋው እንጂ በጣም ደስ ይላል ማለት ነው። ከዛ ደግሞ እንግዲህ ገና ጥር እያለ ደስ የሚል ጊዜ ነው የሚመጣው። ይሄ ክረምቱ ካለፈ በኋላ ኢትዮጵያ ውስጥ በጣም ደስ ይላል ማለት ነው። ግን አሁን እኛ የቸገረን ይህን ጦርነቱን የሚያስቆምልን ነው እግዚአብሔር። እሱ ይምጣና እሱ ያስቆምልን እንግዲህ ነው ምለው። እና ምስኪን ወገኖቻችን እያሰብን አሁን እንግዲህ በዓልን ስናከብር አንቺ ምን አስበሻል እንዳትሉኝ፣ እኔ ግን እንግዲህ አንቺ ምን አድርገሻል፣ አንቺ እንደ ያርግሻል እንዳትሉኝ፣ ግን ሁሌም ቢሆን እንደዛ እያሰብን ብናደርግ ደስ ይለኛል ማለት ነው። ሁላችንም ማሰብ አለብን ማለት ነው። እና በተረፈ ይሄን ይመስል ነበር ቆይታችን። እንግዲህ መስቀል እኔ በኩዌት እንግዲህ ቆይቼባታለሁ። ሁለተኛ ሀገሬ ነች እና ያው እንግዲህ ኩዌት ሁለተኛ ሀገሬ ናት። በድጋሚ ነው የምላችሁ። እንግዲህ እስካሁን ድረስ ኩዌት አላስከፋችኝም። ደግሞ በሰላም በደስታ ለሀገሬ እስክበቃ ድረስ እንግዲህ እንደማታስከፋኝ ተስፋ አደርጋለሁ። ያው እንግዲህ አትለቅ ብላለች። በነገራችን ላይ ብዙ ጊዜያትን አሳለፍኩ እዚህ ሀገር ላይ። ዛሬ ደግሞ ሄጄም አላቅም። በቃ ስደት ከባድ ነው። ነገ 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 እያልን ስንቱን መስከረም፣ ስንቱን ጥቅምት፣ ስንቱን ሄዳር፣ ስንቱን ጥር ብቻ በዓላት በመጡ ቁጥር እንዲህ እያልን አለሁ። እንደኔ እንደኔ ናችሁ ግን ሁላችሁም። ኧረ በስመ አብ እውነት ነው የምላችሁ እና እንደዚህ አለሁኝ ነው የምላችሁ። እና ሁላችንም አንድ ቀን እንግዲህ እግዚአብሔር ፈቅዶ እንሄዳለን። እንግዲህ እግዚአብሔር ሲፈቅድ ነው ዋናውና እግዚአብሔር ይፍቀድልን። አሪፍ ቆይታ ነበረን። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበር። ከወደዳችሁት share፣ like፣ subscribe እንዲሁም comment እያደረጋችሁ አበረታቱኝ። እንግዲህ ኢትዮጵያ ሲሄድ በደንብ እሰራበታለሁ ብዬ ያሰብኩት ዩቱብ ነው። አበረታቱኝ ማለት ነው። አሁን በስደት ላይ ብዙም ባልሰራበትም የሀገሬ ላይ ስገባ ግን ነጻነት ስላለ ብዙ ነገር እሰራበታለሁ ብዬ የማስበው ነው። እንግዲህ እግዚአብሔር ደግሞ ከምንም በላይ እሱ ይፍቀድልኝ። እንግዲህ እናንተም ደግሞ አበረታቱኝ በቅንነት እንግዲህ comment አስተያየት የምትሰጡኝ እንዲሁም ደግሞ subscribe ያደረጋችሁ የምትከታተሉኝ ከልብ ነው የማመሰግነው። ሁላችሁም ግን ያው ፈቃደኛ የሆናችሁ subscribe፣ like፣ share እያደረጋችሁ እንደውም የደወል ምልክቱን የተጫናችሁ ተመልከቱኝ ማለት ነው። አስተያየትም ካላችሁም ስጡኝ ያው እላለሁኝ። ያው ይሄን ይመስል ነበር እንግዲህ ቅርጫ የምትፈልጉ በድጋሚ ኩዌት ደውሉልኝ እሺ። ሰምታችኋል። ኩዌት ቅርጫ የምትፈልጉ ኩዌት ደውሉልኝ ማለት ነው። እውነቴን ነው፣ ውሸቴን እንዲህ ቀለድኩ ነው እንዳይመስላችሁ። እውነቴን ነው፣ ቁም ነገር ነው። እና ውሰዱ ማለት ነው። የበሬ ነው ደግሞ በሬ ነው። እኔ በፊት በሬ ያለም አይመስለኝም ነበር። የመጀመሪያ ጊዜ ነው ቅርጫ ማለት ነው። እኔም ግን ዘንድሮ ነው እንግዲህ ያወቅኩት ማለት ነው እላችኋለሁ። እንግዲህ ቅርጫ የፈለጋችሁ እንግዲህ ክትፎ ማነው ጉራጌ ማለት ነው። ጉራጌዎች ናቸው ለክትፎ እንግዲህ ክትፎ የምትፈልጉ ሁሉ ነገር አለ ኩዌት ላይ የሌለ ነገር በነገራችን ላይ የለም። ትንሿ ኢትዮጵያ ብያታለሁ። እውነቴን ነው የምላችሁ። ያው ልብስም አለ እንጀራም አለ ሁሉም ነገር በርበሬ፣ ሽሮ፣ ምን የፈለጋችሁት ነገር አለ። በነገራችን ላይ ያው ብራችሁን አወጣችሁ ማለት ነው። ነፃ የለም እንጂ እና ኩዌት አሁን ደግሞ ጭራሽ ቅርጫ በሬ ዘመገረም ብያለሁ። እና እንግዲህ ደስ ይላል ማለት ነው። እንግዲህ ቅርጫ የምትፈልጉ ሰዎች እንግዲህ ደውሉ፣ ውሰዱ ማለት ነው። ክትፎ ያማራችሁ፣ ጥብስ ያማራችሁ እንግዲህ የበሬ ስጋ ማለት ነው። እና እኔ እዚህ ሀገር በሬ ያለ አይመስለኝም፣ ግመል ምናምን ነው ያለ ይመስለኝ የነበረው። ግን እንግዲህ በሬ አየን፣ ሰማን፣ ታረደ፣ በላን፣ ኑና ብሉ። ይህን ይመስል ነበር። ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ ደግሞ አዲስ ቪዲዮ ሰርቼ እስክንገናኝ ማራኪ ቲዩብን ተከታተሉ። ብቻ ወዳችኋለሁ። ኢትዮጵያ ሀገራችን ሰላም ያድርግልን።